እንደው እንደ ድንገት እንደ ማንኛውም ሰው ዝም ብሎ መጥቶ የተወለደ አይደለም። ይልቁንም አስቀድሞ በጣም በርካታ ነቢያት የክርስቶስ ኢየሱስን መወለድ አስቀድመው ሲናፍቁ ነበረ። ጌታችን ኢየሱስ በሉቃስ ወንጌል ላይ እንደተናገረው አሁን እናንተ የምታዩትን ብዙ ነቢያት ሊያዩ ወደዱ፣ ግን አላዩም አለ። እናንተ የምትሰሙትንም ሊሰሙ ብዙዎች ነቢያት ወደዱ፣ ግን አልሰሙም ብሎ ሲናገር እናያለን። እና ይህንን ግን የምትሰሙ እናንተ እንደውም ይህን የሚሰሙ ጆሮቻችሁ እንኳን ብፁዓን ናቸው ይላል። እና ሰው ምንድን ነው ጌታችን ኢየሱስ መጥቶ ከመወለዱ በፊት አስቀድሞ ለምሳሌ ነቢየ እግዚአብሔር ኢሳያስ በትንቢቱ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ምልክትን ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል እያለ ሲናገር አይተነዋል። እና የነቢያት ናፍቆታቸው ነው ልደት ራሱ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። 9ኛው ምዕራፍ ቁጥር 6 ላይም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ብሎ ሲናገር አይተናል። ሰው ምንድነው የነቢያቱ ናፍቆት የጌታችንና የመድኃኒታችን የመሲሁ የክርስቶስ ኢየሱስ መወለድ ነው። ለምንድን ነው በዚህ ደረጃ የተናፈቀው? እንደምታውቁት አዳም ኃጢአትን አደረገ። አዳም ኃጢአትን ካደረገ በኋላ ወደ ጨለማ ውስጥ ወደቀ፣ ወይም ከእግዚአብሔር ወደ ተለየ ሕይወት ውስጥ ወጣ እና በዛ ሕይወት ውስጥ ነው ሰዎች ሁሉ የሚወለዱት። ሰዎች ሁሉ የሚወለዱት ራሱን አዳምን እየመሰሉ እንደው በዛ በጨለማ ውስጥ የሚኖሩና እንደው በዛ በጨለማ ውስጥ የተወለዱ በጨለማ ውስጥ የሚኖሩ አይነት ብቻ ነበር የሆነው እና ጨለማ ውስጥ ነበር፣ ድንግዝግዝ ጨለማ ውስጥ ምን ልናደርግ እንደምንችል እንኳን የማናቅበት ሁኔታ ውስጥ ነበር የገባነው። በጣም አደገኛ መከራ ውስጥ ነበር እና በእንደዚህ አይነት አደገኛ ጨለማ ውስጥ ግን እውነተኛ ብርሃን ክርስቶስ ኢየሱስ ሲፈነጥቅ እናያለን። Okay፣ እውነተኛው ብርሃን ክርስቶስ ኢየሱስ ሲመጣ እናየዋለን። እና በቅድስት ድንግል በኩል የመጣው ያ ልጅ፣ ያ በስጋ የተገለጠው አምላክ ያንን አደገኛ የሆነ ጨለማ የሚገልጥ ሆኖ ነው የመጣው። እና ስለ ክርስቶስ ልደት ስናወራ ከጨለማ ወደ ብርሃን ስለመጣንበት እያወራን ነው። የአስቸጋሪ የነበረውን ጨለማ ተሻግረን ወደዛ ወደሚደንቀው ብርሃን የመጣንበትን ነገር የምናስታውስበት ነው እና ጌታችን ኢየሱስ ብርሃናችን ነው። ብርሃንን የምናይበት ብርሃናችን ነው ክርስቶስ እና ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የምንመጣበት ነው። የክርስቶስ በስጋ መወለድ የእኛ ወደ ሕይወት የመምጣታችን በቃ እሱን የሚያስረግጥልን ነው። ክርስቶስ ሲወለድ እኛ ራሳችን ከሞት እየተቀሰቀስን ነው። ክርስቶስ ሲወለድ እኛ ራሳችን ከጨለማ ነቅለን እየወጣን ነው እና ጌታችን ኢየሱስ መወለዱ በእኛ ዘንድ በጣም ትልቅ ስፍራ አለው። ትልቅ ስፍራ አለው። ነቢያት ሁሉ የጓጉለት ነው። የጓጉለት ለዛ ነው ወይ እንዲሁ አይደለም። እና ከዚህ ጋር ተያይዞ እንግዲህ እውነተኛ ንጉስ ነው ጌታችን ኢየሱስ ከቅድስት ድንግል በስጋ ተወለደ። ከመወለዱ ጋር ተያይዞ በጣም ብዙ የሚነሱ ነገሮች አሉ። አንደኛው የሰብአ ሰገል ነገር ነው። ዛሬ አጋጣሚ የት ነው ዛሬ ያው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሄጄ ነበረ። ከዚህ ከትምህርት ጋር በተያያዘ ቀደም ብለው አስይዘውኝ ስለነበረ ሄጄ ነበርና እዛ ላይ የሚያነሳሁት አንድ ነገር አለ። ምንድን ነው? ታሮስ ማራት የሚያስቀምጡት ነገር አለ። ከአባቶች እያነሱ ከነ አውግስትና ከነ አምብሮስ አንስተው የሚናገሩት ነገር አለ ከሰብአ ሰገል ጋር በተያያዘ ማለት ነው። እንግዲህ የእነሱን ላንሳና የጌታችንን ልደት አንስተን በዛው ከህይወታችን አንጻር ትንሽ ነገር ልበላችሁና በ3 ደቂቃ ውስጥ ልጨርስ። ሰብአ ሰገል በጣም አሁን ላይ ላለን አማኞች እንዴት በመንፈሳዊ ህይወት ልንመላለስ እንደሚገባ ጥሩ አመልካች ናቸው ተብሎ ይነገርላቸዋል። እንዴት ነው ምሳሌ የሚሆኑን? ሰብአ ሰገል ታውቃላቸው እንግዲህ ከሩቅ ሀገር ነው የመጡት። Okay፣ ማንን ፍለጋ? ንጉሱን። ይህ የተወለደው የአይሁድ ንጉስ ኧረ ወዴት ነው እያሉ ሲመጡ አይተናል። እና የማቴዎስ ወንጌል ምዕራፍ 2 ላይ ያለ ታሪኩ እና እነዚህ ሰብአ ሰገል ወይም የጥበብ ሰዎች ይመጣሉ። ከየት ነው የመጡት? ስማቸው ማን ይባላል? ምናምን የሚሉ እነሱ በግልጽ የተጻፈልን ነገር የለም። ስለዛ የተለያዩ ሰዎች የራሳቸውን እይታ ሊያስቀምጡ ይችላሉ። ግን ዋናው ቁም ነገር ከየት መጡ፣ ስማቸው ማን ማን ይባላል ምናምን የሚለው ሳይሆን በዛ ውስጥ ግን እግዚአብሔር እኛን ሊያስተምረን የፈለገው ነገር ምንድን ነው የሚለው እሱ ግድ ይለናል። እሱን ማወቅ እሱ ነው ግድ የሚለን። እና ሰው እነዚህ የጥበብ ሰዎች ንጉሥ ክርስቶስ ኢየሱስን ለማየት በኮከብ ተነድተው ተመርተው መጡ። በኮከብ። እና ቅዱስ ዮሐንስ አፈወርቅ ኮከቡን መልአክ ነው፣ የእግዚአብሔር መልአክ እየመራቸው ይዛቸው መጣ ይላል። ኦሪገንስ ደግሞ አይ no፣ normal ኮከብ ነው፣ ግን እንደው የእግዚአብሔር ጣልቃ ገብነት አሰራር አለ ይላል። ለማንኛውም ግን በምንም ሆነ በምን ጌታችን ማን ነው ይቅርታ፣ ወደ ጌታችን ኢየሱስ እነዚህ የጥበብ ሰዎች ራሳቸው አሁን እነዚህ የኮከብ ላይ ምናምን የሚያጠኑ አይነት ሰዎች ናቸው፣ የጥበብ አይነት ሰዎች ናቸው። ለእነርሱ በሚገባቸው መልኩ አድርጎ ጌታችን በዛ ውስጥ እነዚህን የጥበብ ሰዎችን ወደ ራሱ መራ፣ ወደ ራሱ ጠራ እና እነሱም ደግሞ ተመርተው መጡ። ሲመጡ እጅ መንሻ የሚሆኑ የወርቁን፣ ዕጣኑን፣ ከርቤውን ይዘው ነው የመጡት እና ልክ ሲደርሱ የአይሁድ ንጉሥ የተወለደው ያ እርሱ ወዴት ነው እያሉ መጠየቅ ጀመሩ። ያኔ በጣም ከተማው ላይ ተሰማኝ ነገር እና በሰዓቱ የነበረው ንጉሥ ሄሮድስ ደግሞ ይህን በሰማ ጊዜ ነው ውስጡ ተናወጠ፣ ማለትም ደነገጠ። ለምን የደነገጠው? እርሱ ንጉሥ ነው እና ንጉሥ በሆነበት ሁኔታ ላይ የታለ የተወለደው የአይሁድ ንጉሥ እየተባለ ነው። ገና የተወለደውን ሕፃን ኧረ ይሄ የአይሁድ ንጉሥ ነው ብለው ጭራሽ ከሩቅ ሀገር አስባችሁታል guys? ያውም በኮከብ ተነድተው ስጦታ ይዘውለት ሲመጡ ያውም የጥበብ ሰዎች፣ ይህ ለንጉሱ በጣም አስደንጋጭ ነው። በመንግስቴ ላይ ማን ነው ሊነሳሳ የወደደው አይነት ስሜት ውስጡ ስለሚኖር ማለት ነው። ጌታችን actually ምድራዊ ንጉስ አይደለም፣ እንደ ሄሮድስ ማለት ነው። እና ይህንን ነገር የሰማ ሄሮድስ ውስጡ በጣም እንደው ጥሩ ስሜት ስላልተሰማው ይጠራቸዋል። ይጠራቸውና እነዚህ የጥበብ ሰዎችን መንገዱን ያመለክታቸዋል። በሰዓቱ የነበሩ ሊቃነ ካህናትን ይሰበስብና ይወለዳል የተባለው የአይሁድ ንጉስ የት ነው የሚወለደው ዘንድ ከሚልኪያስ ይጠቅሱለታል። ወይም ሚልኪያስ ላይ የተነገረውን አንቺ ቤተልሔም የሚለውን እሱን ይጠቀስላቸዋል እና የት እንደሚወለድ ይነገራቸዋል። ስለዛ ሊቃነ ካህናቱ ይነግሯቸውና ይሄዳሉ። ሰብአ ሰገል ወይም የጥበብ ሰዎች ወደ ማን? ወደ ኢየሱስ። እና ወደ ኢየሱስ ሲሄዱ ያ ንጉስ ምን ይላቸዋል? በቃ ሂዱና ካገኛችሁ ስትመለሱ ንገሩኝ የት እንዳገኛችሁት፣ እኔም ደግሞ ሄጄ እንድሰግድለት ይላቸዋል። Okay፣ ሄሮድስ ለክርስቶስ ኢየሱስ የምርም ወይም ለሚወለደው ለዛ ለመሲሁ ወይም ደግሞ ለአይሁድ ንጉስ የምርም ለመስገድ ፈልጎ ነው ወይ? አይደለም። ሄዶ ሊገድለው ነው። በአጭሩ ያ ነው ሀሳቡ፣ ያ ነበር። ያው እዛው ምዕራፍ 2 ላይ እናውቀዋለን ታሪኩን። እና ሊገድለው ስለፈለገ ስትመለሱ በዚሁ ንገሩኝ፣ በዚሁ ተመልሳችኋል፣ በዛው በሄዱበት መንገድ ማለት ነው። እንዴት ለእኛ ምሳሌ እንደሚሆኑ ልነግራችሁ ነው by the way። እና anyways ሄዱ። የጥበብ ሰዎች ወደ ክርስቶስ ሄዱ። ሊቃነ ካህናቱ፣ በሰዓቱ የነበሩ ሊቃነ ካህናት አይሁዳውያን ማለት ነው፣ መሯቸውና ወዴት እንደሆነ እነሱ ግን ቀሩ፣ አብረዋቸው አልሄዱም by the way። እና ይህንን ምን ይላሉ ታድሮስ ማላቲ? አንድ አገልጋይ ሰዎችን ወደ ክርስቶስ ኢየሱስ መርቶ እሱ ግን ከቀረ እሱ ይሞታል፣ አለቀ። እና አገልጋይ ሰዎችን ወደ ክርስቶስ የሚመራ፣ ወደ ክርስቶስ የሚጠቁም ብቻ አይነት ሳይሆን እሱ ራሱም አብሮ የሚሄድ ነው። ስለዛ አገልጋይ ወይም ደግሞ ሁላችሁም ማለት ነው ለጓደኞቻችሁ፣ በዙሪያችሁ ላሉ ሰዎች ምናምን ስለ ክርስቶስ ኢየሱስ ስታወሩ፣ ወደ ክርስቶስ እንዲቀርቡ የተለያዩ ነገር እንደዚህ ስታወሩ ምናምን ግዴታ የማስተማር ጉዳይ አይደለም። ይሆን እናንተ አሁን ለምሳሌ ይሄ የማስተማር ምናምን ሳይሆን ወይም የስብከት ምናምን ጉዳይ ሳይሆን ዝም ብለን እያወራን አይደል? እሺ እየተማማረን እንበለው፣ ግን በመምህርና በተማሪዎች መካከል ያለ ግንኙነት አይደለም እዚህ ያለው። ግን በቃ እንጨዋወታለን፣ እናወራለን። እናንተም ልክ እንደዚሁ በየዙሪያችሁ ደግሞ ታደርጋላችሁ። ስታደርጉ ወደ ክርስቶስ ስንጠቁም necessarily እኛ ራሳችን ደግሞ ወደ ክርስቶስ እየቀረብን መሆን አለበት። ወደ ክርስቶስ እየቀረብን ይዘናቸው የምንሄድ ነው መሆን ያለበት እንጂ ወይም ተያይዘን ነው መሄድ ያለብን እንጂ ጠቁመህ አንተ የምትቀር ከሆነ ልክ በኖህ ሰዓት የነበረው መርከብ ያነሳል ታድሮስ ማላቲ። በኖህ ሰዓት የነበረው መርከብ ላይ ኖህ መርከቡ ልክ ሲያዘጋጀው ብቻውን ላይሰራ እኮ ይችላል። By the way የሆኑ ሰዎችን ቀጥሮ ሊያሰራ ይችላል። ብር እየከፈለ በጣም huge የሆነ በጣም ትልቅ የሆነ መርከብ ስለሆነ፣ ያንን ሁሉ እንስሳት ምናምን የተሸከመ አይነት መርከብ ስለሆነ እና ያንን መርከብ ሲያዘጋጅ አብረውት የሰሩ ሰዎች ሊኖሩ ይችላሉ። ግን አብረው ሰርተው መርከቡን እነሱ ግን ወደ መርከቡ አልገቡም። ስለዚህ ይሞታሉ፣ ይጠፋሉ። ሌላው ሰው ገብቶ የሚድንበትን ያንን መርከብ አዘጋጁ፣ እነሱ ግን ሳይገቡ ቀሩ። ልክ እንደዚህ ሁሉ አሁንም ደግሞ እኛም ሰዎችን ወደ ክርስቶስ ስንጠቁም በተቻለን አቅም እኛ ራሳችን ወደ ክርስቶስ እየሄድን መሆን አለበት። ሊቃነ ካህናቱ ግን የጥበብ ሰዎችን ኢየሱስን አሳዩአቸው፣ መንገዱን አሳዩአቸው፣ ይሄ ወደዚህ ነው አሏቸው። እነሱ ግን አልሄዱም። የጥበብ ሰዎች ግን ከሩቅ አገር መጥተው አሁንም የተጠቀሙትን ጥቆማ ተመልክተው ሄደው ሕፃኑን ኢየሱስ ክርስቶስን በእናቱ በቅድስት ድንግል ክንድ በእርሷ እቅፍ ሆኖ አገኙት እና ሲያገኙት በአንዲት ብላቴና በእመቤታችን በቅድስት ድንግል እቅፍ ሆኖ ነው ያገኙት። አስቡት guys፣ አንዴ ቆይ፣ ይቅርታ። Okay፣ ሲመጡ እነዚህ ጥበብ ሰዎች ያዩት ጌታችን ኢየሱስን እንዴት ነው? በእናቱ በቅድስት ድንግል እቅፍ ሆኖ ነው ያዩት። በቃ አንድ ሕፃን ልጅ ማለት ነው ተጠቅልሎ በእናቱ እቅፍ ሆኖ አዩት። የእምነታቸው እምነት ምንም እንኳን እዛ ጋር ፊት ለፊት ላይ የሚያዩት ገና ትንሽ ሕፃን ልጅ ቢሆንም በቃ የሆነ የተመሩበት ነገር አለና እምነታቸው በጣም የሚያስገርም ከመሆኑ የተነሳ ሲንበረከኩለት እናያለን። ተንበረከኩለት፣ ሰገዱለት።
Imagine የጥበብ ሰዎች ሆነው ከሩቅ ሀገር ድረስ መጥተው ሲሰግዱ በፊቱ ሲንበረከኩ አየን። እጅ መንሻ የሚሆነውን ወርቁን፣ ዕጣኑን፣ ከርቤውን ሲያቀርቡለት አየን እና የእምነታቸው ጥንካሬ ያሳያል። ብዙ ሰዎች ጌታችን ኢየሱስ በስጋ ተገልጦ የመጣ አምላክ አይደል? ግን በጣም በርካታ ሰዎች በስጋ መገለጡን አይተው ነው ይሄ አምላክ አይደለም ብለው mock የሚያደርጉ በጣም በርካታ ሰዎች አሉ። Okay፣ ያው ወንድ ልጅ አይደል እንዴ? ልክ እንደኛ አይደል እንዴ? እያሉ mock ማድረግ፣ መቀለድ፣ መቀለድ፣ መቀለድ የሚያበዙ ሰዎች አሉ። የጥበብ ሰዎች ገና ሕፃን ልጅ በእናቱ እቅፍ ሆኖ እንኳን እላዩ ላይ የሆነ ዘውድ ሳያዩ፣ okay፣ አዎ አላዩም እኮ፣ ግን በእምነት ውስጥ ሆነው ግን ለእርሱ ተንበረከኩ ሄደው እጅ መንሻቸውንም አስረከቡ። በጣም የሚያስገርመው ደግሞ በህልም የእግዚአብሔር መልአክ ታያቸው፣ የጌታ መልአክ ታያቸውና በሄሮድስ መንገድ እንዳይመለሱ አዘዛቸው። ሄሮድስ በዚሁ ስትመለሱ በዚሁ ወደ እኔ ኑና ንገሩኝ የት እንዳለ እኔም ሄጄ እንድሰግድለት ብሎ አልነበረ? ውሸት ነው ማለት የሆነ ሄሮድስ ሲናገረው የምርም ደስ የሚል ነገር ነው አይደል? እነሱ ራሳቸውም እዚህ ድረስ የመጡት እንግዲህ ለዚህ የአይሁድ ንጉሥ ለተባለው ሊሰግዱ ነው። እና ሄሮድስ ደግሞ ያንን ልክ ሲናገር ጥሩ ይመስላል፣ ጥሩ ይመስላል። ግን ፍጻሜው ግን ቀጥታ ክርስቶስን ለማጥፋት ነው። ክርስቶስን ምን ለማድረግ ነው? ለማጥፋት ነው። ለመግደል ለማጥፋት ነው። እና በህልም የእግዚአብሔር መልአክ ለጥበብ ሰዎች ታየ። ምን አላቸው? በዛ መንገድ በሄሮድስ መንገድ አትመለሱ፣ ይልቁንም በሌላ መንገድ ሂዱ ነው። ሄሮድስ ሊገድለው ስለሚፈልግ ሕፃኑ እና ይህንን ህልም አዩና የጥበብ ሰዎች በጣም አማኝ ከመሆናቸው የተነሳ አይ ይሄ ነገር ዝም ብሎ ነው ብለው ብድግ ብሎ ብቻ ቸልተኛ ሆነው በዛው በሄሮድስ መንገድ ሲመለሱ አላየንም። ይልቁን ምን አደረጉ? በሌላ መንገድ ወደ ሀገራቸው ሄዱ። ብድግ ብሎ ብቻ ቸልተኛ ሆነው okay so በሌላ መንገድ ወደ ሀገራቸው ሄዱ። በቤት መንገድ በሌላ መንገድ። ስለዛ በሄሮድስ መንገድ አልተመለሱም፣ በሌላ መንገድ ወደ ሀገራቸው። ይህ ለእኛ ምን አይነት ምሳሌ ነው ያለን ብሎ ያስቀምጣሉ። እኛ በኃጢአት ምናምን አንዳንድ ጊዜ እንርቅ የለም፣ በኃጢአት ምናምን ከጌታችን ከክርስቶስ ኢየሱስ እንርቃለን። ከሩቅ ሀገር መጡ ሲባል ለምሳሌ ለሰብአ ሰገል ወይም ለጥበብ ሰዎች ጌታችን ኢየሱስ ካለበት ከተማ አንጻር ወይም ካለበት ሀገር አንጻር ነው አይደለ? ከሩቅ ሀገር የተባለው ሰው። እኛም ከክርስቶስ በጣም በኃጢአት ልንርቅ እንችላለን። Okay፣ ከክርስቶስ ከእግዚአብሔር ከአምላካችን በኃጢአት ልንርቅ እንችላለን እና በተቻለን አቅም ልክ የእግዚአብሔርን ጥሪ ልክ አዳም ወዴት ነህ ብሎ የእግዚአብሔር የጮኸውን ጩኸት ወይም የተናገረውን ወይም ያወጣውን ያንን ድምፅ ታስታውሳላችሁ guys። በዛ በገነት አዳም ኃጢአትን ይሰራና ይሸሸጋል፣ ይደበቃል ከእግዚአብሔር ስር። ልክ ከእግዚአብሔር ሲደበቅ እግዚአብሔር ይመጣና አዳም ወዴት ነህ ብሎ ይጣራል። Okay፣ እዚህ ነኝ ብለን እንድንወጣለት ይፈልጋል። Okay፣ so እግዚአብሔር አምላክ ይህ ጥሪው አሁን ለሁላችንም ነውና አዳም ወዴት ነህ የሚለው አክሊል ወዴት ነህ፣ ሄኖክ ወዴት ነህ፣ ጀሩሳሌም፣ ማነው ጽዮን፣ ብስሬ ወዴት ናችሁ እያለ ይጣራል። አሁንም ድረስ ጌታችን ብንርቅ ስንርቅ ማለት ነው። ከእግዚአብሔር የምንርቅ ከሆነ አሁንም ድረስ የእሱ ድምፅ እኛ ጋር አለ። ያንን እንደ ኮከብ አይተነው በእርሱ ተመርተን ክርስቶስ ኢየሱስን ያንን እርሱን እያሰብን ከራቅንበት ከዛ ከሩቅ ሀገር ልንመጣ ይገባል። በመጀመሪያ ደረጃ ሰው ስንመጣ ደግሞ ያ የሩቅ ሀገር መንገድ ያ የኃጢአቱ መንገድ አለ አይደል? ከሱ መተን ወደ ክርስቶስ ኢየሱስ ቀርበን በክርስቶስ ፊት ደግሞ እንንበረከካለን። ምንም በንስሐ። ስለዚህ ወደ ጌታችን በንስሐ ተመለስን። ከተመለስን በኋላ ያለው ደግሞ ጉዟችን ሊሆን የሚገባው እንደምን ያለ ነው ነው። ሰብአ ሰገል በዛው በሄሮድስ መንገድ እንዳትመለሱ ተብሎ ነበር። ልክ እንደዚህ ሁሉ ክርስቲያኖችም ንስሐ ከገባን በኋላ ወደ ክርስቶስ ከቀረብን በኋላ ተመልሰን ደግሞ ክርስቶስን ሄሮድስ ክርስቶስን ያጠፋዋል ብያቸዋለሁ። አሁንም ክርስቶስን ከውስጣችን በሚያጠፋብን በዛ በኃጢአት መንገድ ደግሞ ድጋሚ ልንመለስ አይገባም። ይልቁንም በሌላ መንገድ ወደ ሀገራቸው ሄዱ እንደተባለ በሌላ መንገድ እርሱም በክርስቶስ እውነተኛ መንገዳችን ክርስቶስ ነው። በእውነተኛው መንገድ በክርስቶስ ኢየሱስ በኩል ወደ ሀገራችን ይህም ወደ ሰማይ፣ እኛስ ሀገራችን በሰማይ ነው እንዳለ ወደዛ ልንሄድ ይገባናል። Okay፣ ወደ ኃጢአቱ ዓለም አለመመለስ እና ሰብአ ሰገል ይህንን ነው የሚያሳዩን። ልክ እኛም ደግሞ ልክ እንደዚሁ ጌታችን ኢየሱስ አሁንም አሁንም በልባችን ውስጥ ይወለዳል። Okay፣ ክርስቶስ ኢየሱስ በልባችን ውስጥ ሁሌም ይወለዳል። So ሁሌም እየተወለደ በልባችን ላይ እያነገስነው ንጉሥ እያደረግነው ክርስቶስን የሚያጠፋብንን ነገር ሁሉ እምቢ እያልን ከውስጣችን የሚያጠፋብን ልክ እንዳልኳቸው የጥበብ ሰዎች ክርስቶስን የሚያጠፋውን ሄሮድስን እምቢ እንዳሉ ወደ እርሱ እንዳልተመለሱም ልክ እንደዚሁ ከውስጣችን guys ኃጢአት ከውስጣችን ክርስቶስን ያጠፋዋል።
ሳናስበው ቀስ በቀስ ከውስጣችን ክርስቶስ እየጠፋ እየጠፋ ይሄዳል። በኃጢአት ውስጥ ሁሌ በተነከርን ቁጥር የማንወጣ የማንመለስ ከሆነ እና ክርስቶስን ከውስጣችን የሚያጠፋብንን ነገር ሁሉ እየተቃወምን no እያልን በሌላ መንገድ meaning ከዛኛው በተቃራኒ መንገድ ወደ ሰማይ ወደ ሀገራችን ልንሄድ ይገባል። ሁሌም ቢሆን ክርስቶስ በልባችን እየተወለደ ሊነግስ ሊከብር ይገባዋል እና ከዚህ በጣም ድንግዝግዝ ከሆነ፣ በጣም አስቸጋሪ ከሆነ ጨለማ ወደሚደንቅ ብርሃን ሊያመጣን አስቡት። በጣም ጭልም ያለ ሆኖ ወደ 5500 ዘመን አካባቢ እንዳለፈ ይነገራል እና 5500 ዓመት ሙሉ ያስቸገረ ጨለማ ምንም በቃ ሊገልጠው አይችልም። 5500 ዓመት ሙሉ አስቡት፣ ምንም አይነት ሊገልጠው የማይችል አይነት ጨለማ ውስጥ ነበር እና ያንን ጨለማ ነው ክርስቶስ መጥቶ በሚያስገርም መለኮታዊ ብርሃኑ ግልጥ ያደረገው። ይህንን ለማድረግ ጌታ ኢየሱስ ተወለደ እና ሰው በዚህ በብርሃን ደግሞ ልንመላለስ ይገባል። ክርስቶስ ኢየሱስ ሁሌም በተወለደ ቁጥር በእኛ ውስጥ ብርሃን ስለሚኖር በብርሃኑ መመላለስ እና ይሄ ከህይወታችን አንጻር ይህንን ልናየው ይገባል ምናምን። ይህን ያልካልን ይበቃናል። ጌታ በነገሩ ይርዳን።
እሺ አኪ፣ ቃለ ሕይወት ያሰማልን፣ በእድሜ በጤና በበለጠ ጸጋ ይጠብቅልን ወንድማችን። በጣም አሪፍ አድርገህ ነው የዕለቱን በተመለከተ እንዲሁም ልደትን ደግሞ ከኛ ሕይወት ጋር በተመለከተ በደንብ የሚገርም ትምህርት ነው ካፈልከን። በድጋሚ ቃለ ሕይወት ያሰማልን። ከዚህ በመቀጠል ያው ዘማሪዎቹ ስለመጡ ጽዬን ሁለተኛ እናርግና ብስሬ አንድ መዝሙር፣ አጠር ያለ መዝሙር አንተ ትዘምርልንና ቀጣይ የመጀመሪያ ዙር ከባባድ ጥያቄዎች ክዩ ታቀርብልናለች ለአኬ። ከዛ ቀጥለን ሁለተኛው ዙር ላይ ደግሞ ያው ጄ ታቀርብልናለች። ስለዚህ ፕሮግራሙን በዚህ መሰረት እናስኬዷለን። ብዙ አንቆይም ከዚህ በኋላ። አኬን ከባባድ ጥያቄ ነው የምጠይቀው፣ ሳሰሙት እንዳትሄዱ። ስለዚህ ብስሬ ትጀምርልናል አንተ መዝሙር የመጀመሪያው።
አኬ፣ ከቻልክ guest ኡን ታስተካክለዋለህ። አዲስ feature አለው አደለ? ቲክቶክ ከላይ ሁለት እና ከስር የሚደረገው እንደሱ አድርግልን።
እስቲ እንዴት ነው guest የሚለውን ልንካው?
አዎ እንደዛ መሰለኝ። ይሄን ነገር
Guest ላይ ከሆነ double expand የሚላለው መሰለኝ። የአንዱን ሰው guest ላይ ያሉትን double expand ስታደርገው አንተንም አንድ ሰው በትልቁ ያደርጋል። Update አድርገዋላ ቲክቶክ።
እሺ አሮ ነው። እስቲ ልሞክረው። እንዴት ነው የአንዱን ሰው guest ላይ ያለውን
አሁን የኪይን ንካውና ከዛ guest expand የሚለው ላይ double expand የሚል የለውም ከጎኑ?
Expand የሚል ብቻ ነው ያለው።
Okay፣ በቃ updated አይደለም ቲክቶክ፣ ለዛ ይመስለኛል። Anyways ችግር የለውም። በቃ እንደዚህም ከሆነ ቆንጆ ነው። ብስሬ መቀጠል ትችላለህ።
የለም።
እንደምን
እዚህ ቪዲዮ ብታበሩ ጥሩ ነው። ቀጥል ብስሬ።
እሺ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ሁላችሁንም ከታችም ከላይም ያላችሁ በክርስቶስ ፍቅር ሰላምታ ይድረሳችሁ። አኬዋ ሁላችሁም ሰላም ብያለሁ። እሺ እንዘምራለን። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
የጠበባት የዳዊት ከተማ የጌታን መወለድ ታምሩን ሲሰማ ወረደ መላኩ ምስራች ሊያወራ የሕፃኑ ክብር በምድር አበራ። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማደሪያ፣ ግርግም አስተኛችው በከብቶች ማደሪያ። ሰብአ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅ ዕጣን ከርቤውን ለእርሱ ለመገበር። በእናቱም እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የይሁዳ ምድር ምስጋናን ተሞላ፣ ንጉሥ መጥቷልና ከናዝሬት ገሊላ። ታምሩን ትናገር ቤተልሔም ታውራ፣ ዝማሬ ሲወጣ ተረስቶ ቆጠራ። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማደሪያ፣ ግርግም አስተኛችው በከብቶች ማረፊያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የማይታይ ታየ ተዳሰሰ እንደ ሰው፣ በጠባቡ ደረት አዳምን መሰለው። ገረማት ጥበቡ ታናሿ ሙሽራ፣ ተዋህዷልና ቃል ከሥጋ ጋራ። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ዝማሪያችንን ይቀበልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ዝማሬ መላእክት ያሰማልን ዲያቆን ብስራት፣ በእድሜ በጤና በጸጋ ይጠብቅልን። በጣም እናመሰግናለን አክብረህን ስለመጣክ። ቀጣይ የሚሆነው መርሃ ግብራችን እህታችን ኪጌ ለአኬ የተዘጋጁ በጣም ከባባድ ጥያቄዎች አሉ። እነዛን ጥያቄዎች ታቀርብልንና ሁለተኛው ዙር ደግሞ በዙር በዙር ነው ያደረግነው እንዳይበዛብክ ብለን፣ ከዛ ሁለተኛ ዙር ደግሞ ይዘምራለን እና ወዲህ አንድ ግጥም ያቀርብልን እና ሁለተኛውን ዙር ጥያቄዎች አቅርበንልክ ፕሮግራማችንን wrap up አድርገን እንጨርሳለን ማለት ነው። አጫጭር ጥያቄዎች ናቸው። ጄ አበባ እየላከች ነው፣ አስገቢያት ኪዬ።
Okay፣ ሳታስፈራሩኝ ግን መጠየቅ አይቻልም ማለት ወይስ ከባድ ነው?
ኧረ ይቻላል ይቻላል።
ይቻላል። በጣም እያስፈራራችሁ
ያው ጥያቄው ስለሚከብድ እንዳናቀልብ እንትን ካልነው
ቀላል አድርገን እንዳትጠብቁ።
ያው እኔ እንደውም ይቀለልለት ምናምን ስልክዬ ለዓመት በዓል በደንብ በልቷል፣ ችግር የለውም እኔ ኃላፊነቱን ወስዳለሁ ብላኝ ነው።
እሺ። Okay፣ ይሁንሽ፣ ምን ይደረጋል።
እሺ፣ ጄሪ አበባ እየላከች ነው። ጢጦ ከቻልሽ አስገቢያት። እሺ፣ ወደ ጥያቄ እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? እንዴት ዋላችሁ? ሰላም ክርስቶስ ከእኔም ከእናንተ ጋር የሚሆን። እንኳን አደረሳችሁ ብያለሁ ሁላችሁንም። አኬ ጥሪያችንን አክብረ ስለመጣ በጣም ያው ጎንበስ ብለን አመስግነናል። እግዚአብሔር ይስጥልን። Mute ነህ አኬ። ያው
ኧረ ምንም አይደል፣ ለእኔ ደስታዬ ነው። Thank you፣ እግዚአብሔር ያክብርልኝ። እናንተም ስላዘጋጃችሁ እናመሰግናለን። እሺ።
እሺ፣ ያው የመጀመሪያው በዓልም እንደመሆኑ ለአንተ ልዩ የሆነ በዓል ማለት አብያት ቤተክርስቲያናችን ከምታከብረው አበይት በዓላት ለአንተ ልዩ የሆነ በዓል የምትለው አለ?
አዎ፣ of course የጌታችን ልደቱና ትንሣኤው በጣም በጣም ይለያል። Actually ለእኔ ብቻ አይደለም፣ በጣም ለብዙዎቹ እንደዛ ነው። የጌታ ልደት ግን በጣም ለእኔ በጣም ትልቁ በዓሌ እሱ ነው። ማለት ትልቁ በዓሌ ስል ሌሎቹ ከሱ በታች ናቸው እያልኩኝ ሳይሆን ይህ ነው። ሁላችንም የራሳችን የሆነ በአንድ በሌላ ምክንያት በጣም የምንወዳቸው በዓላት ይኖራሉ እና የጌታ ልደት በጣም በጣም የምወደው በዓል ነው።
እሺ፣ በዚህ በዓል ያጋጠመ ገጠመኝ ወይ የሆነ ማትረሳው የምታስታውሰው ነገር አለ?
በዚህ በዓል የገና
ለገና ሊሆን ይችላል። ማንኛውም በዓላት ላይ ገጠመኝ የምትለው።
እውነትም ከባድ ነው። በጌታ ስም ኧረ አታስጨንቁኝ guys፣ አታስጨንቁኝ። እሺ፣ አይ ከበዓል ጋር ተያይዞ እውነቱን ለመናገር እንደዚህ ሊነገር የሚችል አይነት ገጠመኝ አላስታውስም። አዝናለሁ። Okay, yeah.
ችግር የለውም ከሌለ። እሺ፣ አሁን ወደ ዋነኛው ጥያቄ እናልፋለን። አንድ ሰሞን አዎ፣ ያው የግቢ ገብተህ እንደነበር ወይም ዩኒቨርሲቲ ካምፓስ ላይ ገብተህ እንደነበር አንድ ጊዜ ስትናገር ሰምተናል እና የግቢ ህይወት እንዴት ነበረ?
ገና ዋናው ጋር አልደረስንም።
ወደ ግቢ ስትገባ የነበረው ነው እና በዚሁ ተያያዥ ደግሞ ወደ መንፈሳዊ ህይወት ስትገባ የነበረው ነገር እንዴት ነው? ይህችን ብትነግረን።
Okay፣ አሁን በጣም የተወሳሰቡ ታሪኮች ውስጥ ገባን ትያለሽ። Okay፣ በአጭሩ ግቢ join ያደረኩት መቼ ነው? 2007 ላይ ነበረ በእኛ 2007። ስለዚ 2006 ላይ የተፈተኑ ሰዎች አንድ batch ነን። Okay፣ እና ግቢ ያለው እኔ መንፈሳዊ ነገር ላይ ምንም የለሁበትም። 2007 ላይ ግቢ ስገባ መንፈሳዊ ነገር ላይ ምንም ነገር የለሁበትም ማለት የሆነ እንደዚህ ብዙ ጊዜ ከግቢ ጋር ተያይዞ ምናምን ሱሳሱስ ነክ ነገሮች ምናምን ሊነሱ ይችላሉ። ግን እኔ የዛን ጊዜም እንደ አጋጣሚ ሆኖ እኔ እንግዲህ እንደ life principle ኤ መንፈሳዊ ነገር ላይ ጭራሽ ምንም የለሁበትም። ምንም ጭራሽ ማለት ነው። Even ጾም አልጾምም ምናምን፣ ቅዳሴ ጭራሽ አላስቀድስም፣ ወደ church አልሄድም። ግቢ ጉባኤ ለምሳሌ ተብሎ በዩኒቨርሲቲዎች ይታወቃል። እኔ ግቢ ጉባኤ የሚባል ነገር ራሱ አላውቅም። ያኔ ለምሳሌ okay ለትንሽ ጊዜ ብቻ ነው የቆየሁት actually እዛ፣ ግን በዛች በቆየሁባት ጊዜ ውስጥ even ግቢ ጉባኤ ራሱ የሚባል ነገር አላውቅም። ከወጣሁ ከሆነ ሰዓት በኋላ ነው ያወቅሁት። Okay እንዲህም ነበር እንዲህ ለካ ያልኩት። ይሄ ወደ መንፈሳዊ ነገር የተወሰነች ነገር ቀረብ ማለት ከጀመርኩ በኋላ እና ያኔ እንደዛም ሆኖ ግን እንደዚህ ሱሳሱስ ነክ ነገር ውስጥ የለውም። ምናልባት እንደዛ ደግሞ እንትን እንዳይል ማለት ነው። ይሄ የኔ በቃ normal principle ነው። ሱሳሱስ ነገር ምናምን እንደነዚህ ነገሮችን እኔ በፊትም የፋራ ምልክት ብዬ ስለማስብ፣ ይሁን አይሁን አላውቅም፣ ግን እንደዛ ብዬ ስለማስብ እንደዚህ ነገሮች ውስጥ የለሁበትም። ግን ሰው በመንፈሳዊ ነገር ምንም የለሁበትም። ያው የልጅነት ነገር ይኖራል ምናምን፣ of course የስንፍና ነገሮች ሊኖሩ ይችላሉ ብዙ። ከዛ ውጭ ግን መንፈሳዊ ነገር ላይ ምንም የሌለሁበት ሰዓት ነበር እና ወደ መንፈሳዊ ነገር የመጣሁት እንዴት ነው? Okay actually መንፈሳዊ ነገር ውስጥ ነን ክርስቲያኖች ሁላችንም ምንም ሆነ ምን፣ ግን ያው at least ከውሃና ከመንፈስ ተወልደናል። ከመንፈስ የተወለደ መንፈስ ነው ተብለናል። So መንፈሳዊያን ነን በመንፈስ ቅዱስ አማካኝነት፣ ግን ደግሞ እንርቃለን ነው ከዚህ ከመንፈሳዊ ህይወት፣ ከህይወቱ አንጻር ነው የምናወራው። በህይወት ያን አሁንም ያን ያህል ልዩነት አለኝ ብዬ አላስብም። ግን እንደው ከተባለ እንደዚህ ከሰዎች ጋር at least ወደ መማማርም ስለመጣሁኝ አንድ ወቅት ላይ ነው like ያኔም ቢሆን አንዳንድ ሰዎች እምነታቸውን ሲተው፣ ክርስትናን ሲተው ወደ የትኛውም ቤተ እምነት ሄዱ ብቻ ግን ክርስትናን የሚተው ሰው ሳይ በጣም ውስጤ ጥሩ ስሜት አይሰማውም ነበር እና ክርስትና ሲተው ሳይ እና አንድ ወቅት ላይ አንድ የቅርብ ወዳጄ ክርስትናን ትቶ ወደ ሌላ ቤተ እምነት ሄደ እና ወደ ሌላ ቤተ እምነት ሲሄድ ይሄ ለእኔ በጣም አስደንጋጭ ነገር ነበር። ይህ ነው እንዳልኳችሁ ምንም የዛን ጊዜ ምንም እንደዚህ እንትን የለኝም ከእምነቱ ጋር በተያያዘ ምናምን ይሄ መንፈሳዊ ነገር ላይ ምንም ነገር ውስጥ የለሁበትም። አላነብም፣ መጽሐፍ ቅዱስ አላነብም፣ ቤተክርስቲያን አልሄድም ምናምን እና እንደዛ የሚመስል ነገር እና ግን እንዳልኳችሁ ውስጤ ደስ አይለውም ሰው ክርስትና ሲተው፣ ከቤተ ክርስቲያን ሲወጣ እና ወደ ሌላ ቤተ እምነቶች ሲገባ፣ ወደ እስልምናም ሊሆን ይችላል፣ ወደ ፕሮቴስታንትም ሊሆን ይችላል፣ ሲገባ ያው እንግዲህ ድህነቱን እያጣ እንደሆነ ስለሚሰማኝ ምንም እንኳን መንፈሳዊ ሕይወቴ ውስጥ ደካማ ብሆንም እሱን ግን አልወደውም እና ያኔ ከዛ ወዳጅ ጋር አወራ ነበር የተወሰነ እና እናወራ ነበር ምናምን ትዝ ይለኛል። Anyways ከትንሽ አዎ ከእሱ ጋር እያወራኝ ጥያቄዎች ሲኖሩኝ እኔ ጠያቂ ነኝ፣ በጣም ነው የምጠይቀው እና እየደወልኩኝ ጠይቃለሁ። አንዳንድ መምህራን ምናምን ያኔ ጠይቃለሁ እና ሰው ነው ግን መምህራን እንኳን ሁሌም እንደዚህ እየጠየቁ እንትን ማለት አሰልቺ ነው፣ ከባድ ነው። ሌላ ሰውም ሊደውልላቸው ይችላል ደግሞ አናውቅም። እና ያኛው ልጅ በቃ እንደዛ እያለ እየራቀ እየራቀ ሄደ። ምንም ማድረግ አልቻልንም። ግን እኔ ግን የማንበቡ ፍላጎቱ ግን ውስጤ በጣም እያደገ መጣ። ማለት እንደው በቃ ሌላ ሰውም እኮ አሁን ሌላ ክርስቲያኖችም ልክ እኔ አሁን እንደዚህ መጠየቅ ፈልጌ ግን አንድ ሰውን ማስቸገር በጣም እየከበደ መጥቶ ነበር። ያ ወንድም ወይም ያ መምህር ሁሌም ይህንን ሲመልስ በጣም አስቸጋሪ እንደሆነ ይገባኛል፣ እረዳዋለሁ። እና ሰው ለምን እኔ የተወሰነች ነገር እንደው አንብቤ ሌሎች ልክ እኔ አሁን ጥያቄ እንደፈጠረብኝ አንዳንድ ነገሮች ጥያቄ የሚፈጥርባቸው ክርስቲያን ወንድም እህቶች ሲኖሩ እነሱ ለምን ትንሽ ለማገዝ አልሞክርም የሚል ሀሳብ ውስጥ የመጣ እና ትንሽ ነገር ማድረግ ጀመርን ምናምን ነገር። ማራናታ የሚል የሆነ የቴሌግራም group ትዝ ይለኛል። ለመጀመሪያ ጊዜ እንደዚህ አይነት group ከፍቼ ነበረ። ከማንም ሰው ጋር አልተዋወቅም። ቴሌግራም ላይም ያኔ ቲክቶክ የለም actually። የዛሬ 6 ዓመት አካባቢ ነው፣ የዛሬ 6 ዓመት አካባቢ ይመስለኛል። ከፈትኩኝና ጥሩ አይደለሁም ግን በቃ እያነበብኩኝ ምናምን የተወሰነ discuss አደርጋለሁ ከፕሮቴስታንቶች ጋር ምናምን። ከዛ በኋላ ግን ቴሌግራም ላይ የነ አቡ group ምናምንም ነበር ያኔ አቡ ቀደም ብሎ ነበረ ቴሌግራም ላይ ምናምንም የሚያገለግል የነበረው። አቡ ማለት Apostolic Succession ማለት ነው። አቡ እዚህ ቲክቶክ ላይ የምታውቁት ወንድማችን እና እዛ group ላይ ያንን group ሳየው እዛ ላይ መጻፍ ጀመርኩኝ ምናምን ነገር፣ የተወሰነ discuss አደርጋለሁ ምናምን ነገር ነው። አቡ አየኝና ወደደኝ። ምን ላድርግ? እሺ የሆነ በጣም የሚወደድ ነገር አለኝ። አይ ግን ከአቡ ጋር ተቀራረብን ምናምን ነገር እና እዛ ዝም ያው group ላይ የተወሰነ እንፍጨረጨራለን። ከዛን የጥያቄዎቻችሁ መልስ ተብሎ ደግሞ አዲስ የተከፈተ ቻናል ነበር በሱ በኩል። እዛው ቻናል ላይም ደግሞ አብረን እዛ ላይም admin ሆንኩኝና የእሱ ቻናል ላይ ማገልገል ጀመርን። የጥያቄዎቻችሁ መልስ የሚል በጣም የተወደደ ቻናል ነበረን ቴሌግራም ላይ ማለት ነው በፊት። እና እዛ ቻናል ላይ ደግሞ በምናገለግልበት ሰዓት ጥያቄ ያለው ሰው እየመጣ እንዲጠይቀን username ኣችንን አስቀምጠን ነበር እና በውስጥ እየመጡ ይጠይቁናል። ስንመልስ ግን እኛ public ላይ ነው የምንመልሰው፣ ቻናል ላይ ማለት ነው፣ ለሌላው ምላሽ እንዲሆንላቸው ማለት ነው። እና በዚህ ውስጥ እያለ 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 ወደ እንደዚህ አይነት ነገር ደረስን። አሁን ይሄ ትምህርታዊ ከሆነ አንጻር ብቻ ማለት ነው። ትምህርታዊ ከሆነ አንጻር ልክ እንደዛ ነው እና እንደዛ የምመጣበት ሰሞን አካባቢ ገዳም ሄጄ አውቃለሁ። Okay፣ እሱ mention ማድረግ ካለብኝ አሮ ነው። ጻድቃኔ ሁለት ገዳም ብቻ ነው ሄጄ የማውቀው፣ ጻድቃኔና ደብረ ሊባኖስ። ሁለቴ ነው የሄድኩት አይደለም፣ ግን ሁለት ቦታ ብቻ ነው የሄድኩት። ብዙ ጊዜ ልሄድ እችላለሁ፣ ግን ሲሄድ በቃ ሁለቱ ጋር ነው እንደ አጋጣሚ ሆኖ የሚገናኛ እና ያ እንደዛ ነው አመጣጡ። በጣም አሰፋሁት፣ አረዘምኩት። እሺ።
ችግር የለውም። Okay፣ ደስ የሚል መልስ ነው። ሶስተኛው ጥያቄ ከዚህ ጋር ተመሳሳይ ነው። ያው በግቢ life ላይ ነው እና ለምንድን ነው ይህንን መደጋገም የፈለግነው? አንደኛ ነገር ብዙ ተከታዮች ወጣቶች ናቸው እንደምታውቀው ቲክቶክን የሚጠቀሙት አብረን የምንማማረው እና ሁለተኛ ነገር ደግሞ የዩኒቨርሲቲ life ለመበላሸታችንም መስመር ለመያዛችንም መሰረት ነው ብለን ስለምናስብ በዚሁ አጋጣሚ የሚያገኙት ነገር ይኖራል ብለን ስለምናስብ ነው እዚህ ላይ በደንብ boldly እንድንጠይቅ ያደረግነው። እና ሶስተኛው ጥያቄ በግቢ life ላይ ላሉ ወጣቶች የ life style ኣቸው እንዴት ቢሆን ብለህ በዚህ ላይ ምክር፣ ማለት መንፈሳዊ ህይወታቸውን እንዴት ያስኬዱ እና በዚህ ላይ ምክር ካለ የተወሰነ በልበት።
Okay፣ የግቢ ተማሪዎች እንግዲህ ያው ዩኒቨርሲቲ በጣም ራሱን ችሎ አንድ ዓለም ነው። ሰዎች ቤተሰቦቻቸውን ተለይተው ለመጀመሪያ ጊዜ በራሳቸው መኖር የሚጀምሩበት ጊዜ ስለሆነ በጣም ጥንቃቄ የሚፈልግበት፣ በጣም ማለት ጥንቃቄ የሚጠይቅ አይነት ቦታ ነው። Elementary ውንም high school ኡም ሌላውንም ልክ እየተማርን ስናድግ ከቤተሰቦቻችን ጋር እንሆንና ሁሌም ቢሆን dependent ነን። በቃ ቤተሰቦቻችን ላይ፣ ቤተሰቦቻችን የሆነ ጥፋት ስናጠፋ ራሱ ቤተሰቦቻችን guide ያደርጉናል። ወደድነውም ጠላነውም፣ ተበሳጨንም አልተበሳጨንም ቤተሰቦች ሲያርሙን still ግን በቃ እኛን guide ለማድረግ ነው፣ ለመምራት ነው፣ እንደው ጥሩ በሆነው path እንድናልፍላቸው ስለሚፈልጉ ነው። እና ያን ሁሉ ነገር ተነጥለን ብቻችንን የምንሆንበት ጊዜ ነው፣ ወይም ደግሞ ከሆኑ አዳዲስ ጓደኞች ጋር ሰዎች ጋር የምንተዋወቅበት ጊዜ ነው። እና የምንተዋወቃቸው ሰዎች አዋዋላችን ምናምን ከዛ በኋላ ያለውን ህይወታችን ሁሉ shape እያደረገው እየቀረጸው ይኖራል፣ ይቀጥላል። እና የዩኒቨርሲቲ ምንድነው ዩኒቨርሲቲ ውስጥ ያለው ህይወታችን በጣም ጥንቃቄ የሚፈልግ ነው። አንድ ሰው እኔ ነው የግቢ ተማሪዎች በተቻላችሁ አቅም በተለይ ክርስቲያን ወንድም እህቶቼ አንደኛ ከ church እንዳትርቁ፣ at least እሱ ይይዛችኋል። ከቤተሰብ እዚህ ጋር ብትርቁ ከ church ግን አትርቁም። Church ትልቅ ቤተሰብ ናት። ቤተክርስቲያን ትልቅ የሆነች ቤተሰብ ናት። በአካል በስጋ እንደዚህ ከቤተሰብ ርቃችሁ እዛ ልትሄዱ ትችላላችሁ። ቤተክርስቲያን በጣም መታ ሳትገርፍ ምን ሳትል ግን መንገድን ሁሉ የምታሳምር የምታቀናልህ ትልቅ ቤተሰብ ናት። እሱም በምንድን ነው? በቃለ እግዚአብሔር። ሰው ቤተሰቦች ቢመክሩ በቃ ካዩት አንጻር ተነሳስተው ምናምን ነገር ነው። ቤተክርስቲያን ግን በእግዚአብሔር ቃል ስለሆነ የምትመራ የእግዚአብሔር ቃል ደግሞ እውነተኛ መሪ ነው፣ እውነተኛ መሪ ነው። እና በተቻለ አቅም እኔ የመጀመሪያ ነገር ከቤተክርስቲያን እንዳይርቁ፣ ከቤተክርስቲያን በፍጹም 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 መራቅ የለባቸውም። ምንድነው ጓደኞቻቸውን መምረጥ፣ ጓደኞቻቸው እዛው በ church ዙሪያ ያሉ ቢሆኑ፣ በ church ዙሪያ ማለት ዲያቆናት፣ መዘምራን ምናምን ማለት አይደለም ነው፣ እንደዛ ሳይሆን ግን at least ግን እነሱም ወደ ቤተክርስቲያን የሚሄዱ፣ አንዳንድ ጓደኛ ብድግ አድርጎ ወደ ሀረቄ ቤት ይዞ ሊሄድ ይችላል። አንዳንዱ ነው ወደ ጭሰቱ እና ወደ መሰል even ወደ ዝሙቱ ይዞ ሊሄድ ይችላል። በተለይ አሁን ግቢ ገና fresh ስለሆንክ ሁሉም ነገር አዲስ ሊሆንብህ ይችላል፣ አይታወቅም። ይህ ዝሙቱ ምናምን በጣም ይሄ የአህዛብ ልማድ ለአንተ እንደ ጀብድ ሆኖ ለራሱ ሊታይ ይችላል። Okay፣ በጣም እንደ ጀብድ፣ ይህን ነገር እኮ እንዲያደረግን እንደዛ ተፈጸመ ምናምን፣ ቆንጂትን እኮ እንዲህ ያልኳት እንደዛ ተደረገ እና እነዚህ ነገሮች ሁሉ የሆነች ሰዓት ልክ ካለፈ በኋላ ልክ መንቃት ስትጀምር ህሊናህን ሁሌም በቃ የሚያዞር ይሆናል። ስለዛ እንደነዚህ ነገሮች እንዳይፈጠሩ ሁሌም ወደ church መጠጋት፣ ወደ ቤተክርስቲያን መጠጋት። ስለዚህ ወደ ቤተክርስቲያን መጠጋት በሌላ አማርኛ ወደ እግዚአብሔር መጠጋት ነው እና ወደ እግዚአብሔር መጠጋት ያስፈልጋል። በፍጹም እግዚአብሔር እንዳትተውት። ከቤተሰብ በስጋ ተነጥላችሁ እዛ ብትሄዱ እንኳን ከእግዚአብሔር ግን በፍጹም እንዳትነጠሉ። ሰው ከእግዚአብሔር በተነጠለበት ቅጽበት በዛ ሰዓት ይሞታል። ከቤተሰቦቻችሁ ልትነጠሉ ትችላላችሁ፣ ችግር የለም። ከእግዚአብሔር ጋር እስካላችሁ ድረስ እግዚአብሔር ከእናንተ ጋር ከሆነ በህይወት ትኖራላችሁ። እግዚአብሔርን ከህይወታችሁ ውስጥ ማስወጣት ስትጀምሩ ግን በቃ እሱ የእናንተ ጥፋታችሁ ነው። የሆነ ብልጭልጭ የሆነ ደስ የሚል ነገር እኮ ልታዩ ትችላላችሁ። ስጋችሁን ደስ የሚያሰኝ ስታዩት የሆነ fun ነው ምናምን ነገር ብላችሁ ልታስቡ ትችላላችሁ። ያ ነገር ግን ሁልጊዜም ቢሆን ሰይጣን የሆነ ነገር የሚገድልበትን ነገር መልካም አስመስሎ ነው የሚያሳየው። በጣም ቆንጆ አስመስሎ ያሳያል። ወዲያውኑ እዛው ስትገባ ግን ቀድሞ የሚከሰህ ራሱ ሰይጣን ነው እና ለሰይጣን እድል ፈንታ እንዳትሰጡ፣ ሰይጣንንም እምቢ በሉት ነው የሚለው፣ ተቃወሙት ነው የሚለው መጽሐፍ፣ ከእናንተም ይሸሻል ይላል። ስለዛ ይህ ክፉ የሆኑትን ነገሮች ሁሉ እየተቃወማችሁ ከእናንተ እንዲሸሹ እያደረጋችሁ በተቻላችሁ አቅም ወደ እግዚአብሔር ልትጠጉና ከእግዚአብሔር ጋር ልትጣበቁ ይገባል እና ከቤተሰብ ተነጥላችሁ በምትኖሩበት በዚህ ህይወታችሁ ከእግዚአብሔር እንዳትነጠሉ። ትልቁ ቁም ነገር እሱ ነው። ዋናው ነገር እሱ ነው። አሁን ደግሞ ግቢ ላይ ግቢ ጉባኤ ምናምን የሚባል ነገር አለ አይደለ? ግቢ ጉባኤ በማህበረ ቅዱሳን ተዘጋጅቶ ያለ እንትን ነው። እዛ ላይ በደንብ መሳተፍ፣ እዛ በጣም በጣም ደስ የሚል አደረጃጀት እንዳለ ሰምቼ ነበረ። እናት አባት ምናምን የሚል ይሄ የሆነ ቤተሰብ ቤተሰብ ያደርጓቸውና አዳዲስ ለሚመጡ ሰዎች እናት ወይም አባት ምናምን ይሰጣቸዋል። በዛ ውስጥ ነው እንትን የምትሉት እና ይሄ በጣም አሪፍ ነው። ራሱ ግቢ ጉባኤውን በደንብ መጠናከር አለበት። እናንተ የምትሄዱ ልጆችም ደግሞ ሁሌም በእነሱ ስር ከእነርሱ ጋር እየሆናችሁ በመንፈሳዊ ህይወታችሁም አብራችሁ፣ ይሄ እንደውም ዩኒቨርሲቲን በጣም መጠቀሚያ ነው ማድረግ ያለበት አንድ ሰው። ብዙ ሰዎች በመንፈሳዊ ህይወታቸው ውስጥ፣ ማን ይቅርታ፣ በዚህ በዩኒቨርሲቲ ህይወታቸው ውስጥ በመንፈሳዊ ህይወትም አብረው አድገው ነው የሚወጡት። እውቀት ብቻ ሳይሆን፣ ዲግሪ ብቻ ሳይሆን ይዘው የሚወጡት፣ በመንፈሳዊ ህይወታቸው እውቀታቸውም ጭምር አድገው ከፍ ብለው ይወጣሉ። እና በተቻላችሁ አቅም ይህንን ለመጠቀም ለጥቅም አድርጉት። ከቅዱስ ሚስጥር አለመራቅ፣ ከንስሐ ህይወት አለመራቅ። በቃ በግቢ ጉባኤ ውስጥ ስታልፉ እንደነዚህ ነገሮችን ልታገኙ ስለምትችሉ ይህንን ከግቢ ጉባኤ ምናምን አትራቁ፣ በርቱ። እንደዛ ያ።
እናመሰግናለን አኬ። እሺ፣ አሁን ደግሞ ትንሽ ከቁም ነገሩ serious ከሆነው ደግሞ እንውጣና አሁን የምጠይቅ ጥያቄ ላይ ሁለት በጣም የምትወዳቸው ነገሮች ናቸው፣ ግን አንድ ብቻ ነው መምረጥ የሚቻለው። ማስተባበል አይቻልም። ይህም ቢሆን ይህም ቢሆን ማለት አይቻልም። አንድ ብቻ ነው ምርጫው ማለት ነው። ከኦሪዮ እና ከጥሬ ስጋ ምረጥ ብትባል የቱን ትመርጣለህ?
ኧረ በጌታ እንጂ ቢያንስ ይህንን እንለፍ እስቲ። አሁን እዚህ በሰው ፊት እንደዚህ እስቲ እንትን ማለት ነው። Okay፣ ይህን ነገር ኦሪዮ እየበላው ልመልስ። ቢያንስ እሱ ኦሪዮን እየበላው ጥሬውን ልምረጥ። አይ ግን እስቲ ቆይ፣ ኦሪዮ ወይስ ጥሬ? ኧረ በጌታ አሁን እስቲ ቆይ፣ ከጣፋጭ ነገር ኦሪዮ፣ ከ normal ምግብ ጥሬ።
አይ፣ እንደዛ አይቻልም። አንድ ነው የሚመረጠው፣ ከሁለቱ አንድ።
Okay፣ እሺ። አይ ይሄ አያስጨንቅም actually ትላለህ እየተጨነቅ። Okay እሺ። አይ በጣም honest ለመሆን ስሞክር ማለት ነው። እሺ፣ የምወደው ቤት ይኖራል። እሺ፣ ጥሬ ያለበት ማለት ነው። በቃ እዛ ቤት ከሆነ እሱ ጥሬ of course የምወደው ቤት ማለት ነው። ይሄ ዝም ብሎ ቤትም የሚመጣው ምናምንም ሳይሆን አንዳንዴ ጭራሽ የሚያበሳጭም ሊሆን ይችላል ራሱ ምግቡ እንኳን ሊለኝ ማለት ነው። ግን የምወደው ቤት አለ። እዛ ቤት ከሆነ ጥሬው ይመቸኛል ከኦሪዮ ይልቅ። ትጠረጥራላችሁ። ኦሪዮ እንዳይከፋው ግን ልብላ። አንዴ ቆይ መጣሁ።
እስከዛ tap tap copy link አድርጉ በደንብ ዝም እንዳይል ነው ቤቱ። የዛሬ አኬ ነጭ ልብስ ለብሶ ባለመምጣቱ ቅጣት በኋላ እንበይንበታለን። Live እንዳለቀ።
Okay፣ እሺ፣ ይህ ነው። ምንም ማድረግ አይቻልም።
አይ፣ ነጭ ልብስ ለብሰህ እንድትመጣ አስጠንቅቀን ነበር። ያው ቅጣት አለብህ እያለን ነው።
ረስቻለሁ የምር።
እሺ፣ አሁን ደግሞ ወደ አምስተኛ ጥያቄ እናልፋለን። ሰሞኑን በፕሮቴስታንት ወንድም እህቶቻችን ቤት እንደ ርዕስ እየተደረገ አኬ እየመጣ ነው እየተባለ ርዕስ ተከፍቶ እየተወራ ያለበት ሁኔታ አለና ይሄ ደግሞ አንተ የምታነሳቸውን ሀሳቦች፣ የቤተክርስቲያን ትምህርቶች ማለት ነው፣ የእነሱን እየመሰላቸው ነው እንጂ አይደለም፣ እንዲህ አይነት ትምህርት እንደሌላቸው እናውቃለን። እና ሀሳብህን ጠምዝዘው ይሄ የእኛ ትምህርት ነው ብለው ክርስቲያን ወንድሞቻችንን ወደ ማደናገር ገብተዋል እና እዚህ ላይ ትንሽ ነገር እንድትል።